ስፖርተኞች diet የምታደርጉ ዛሬ ጠብቁ። ለእናንተ የሚሆን ቆንጆ salad እናዘጋጃለን፣ እንዳያመልጣችሁ። ሼፍ ዮናስ ተፈራ ነኝ። እንደተለመደው ዛሬም አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን በጣም ቀለል ያለ ነው። ለሰውነታችን በጣም ሊጠቅም የሚችል፣ በተለይ ደግሞ ስፖርት ለምትሰሩ፣ diet ለምታደርጉ ሰዎች የሚያገለግል ቆንጆ ሰላጣ እናዘጋጃለን። የ salad ኡ ደግሞ cucumber tuna salad ይባላል። በጣም ቆንጆ እናዘጋጀዋለን። ተከታተሉኝ። እንግዲህ ቅድሚያ ከግብአቶቹ እንጀምራለን። ግብአቶቹ ላስተዋውቃችሁና ወደ አሰራሩ እንሄዳለን። እንግዲህ ራቅ ራቅ ላድርገውና በተራ በተራ ግብአቶችን አስተዋውቃችኋለሁ። የመጀመሪያ ግብአታችን እንግዲህ የምግቡ ዋና መጠሪያ ስለሆነ cucumber ያስፈልገናል። ለጋ cucumber ብታዘጋጁ በጣም ቆንጆ ነው የሚሆነው። ያ ደግሞ ቱና፣ አንድ ቆቆሮ ቱና እንደዚሁ ያስፈልጋችሁ። ዘይቱን አፍሳችሁ አዘጋጅታችሁ ታስቀምጣላችሁ። ቱና ያስፈልገናል። እንዲሁ ደግሞ አንድ አቮካዶ ያስፈልገናል ለዚህ ምግብ አሰራር። እንዲሁም ደግሞ የተቀቀለ ሶስት እንቁላል ያስፈልጋቸዋል። ይህንም ለምግብ አሰራሩ ያስፈልገናል። እንዲሁም ቲማቲም አዘጋጅቻለሁ። ከዚህ አንዱ ቲማቲም ብትጠቀሙ በቂ ነው። ቤተሰባችሁ በዛ ካለ ግን ሁለቱንም ብትጠቀሙ ትችላላችሁ። ይሄ አንድ ግብአታችን። ሌላ ግብአታችን ደግሞ የተላጠ ቀይ ሽንኩርት አለ። ይሄ እንግዲህ እናንተ በፋሮ ሽንኩርትም በዚህ መስራት ትችላላችሁ። እንደ ፍላጎታችሁ መጠቀም ይቻላል። ለሶስ የምንሰራበት ደግሞ ወይ ደግሞ ለ dressing የምንሰራበት ደግሞ ግብአቶቻችን ላስተዋውቃችሁ። አንደኛ ግብአታችን ነጭ ሽንኩርት ነው። ይሄን እንጠቀማለን። ሌላ ግብአታችን ደግሞ ለውዝ ነው። ለ dressing የምንጠቀምበት የጣዕም ወይ ደግሞ እናንተ ካስፈለጋችሁ የኛውን ከላይ ጨምራችሁ በለውዝ ቅቤ መስራት ትችላላችሁ። እነዚህ እንግዲህ ከላይ የምንጠቀማቸው ሰላጣውን ሊያጣፍጡ የሚችሉ ግብአቶቻችን ናቸው። እነሱን እንጠቀማለን። ግን ለ dressing ነጭ ሽንኩርቱን፣ ዘይቱን፣ አቮካዶ cucumber ቀላቅለን እናደርግና ለውዛችንም ከላይ ስናደርገው በጣም ቆንጆ ጣዕም ያመጣላቸዋል። ዘይትና ጨውና ቆንጆ ጨምረን ቆንጆ ሰላጣ እናዘጋጃለን። አሁን ቀጥታ ወደ አሰራር እንሄዳለን። ከ cucumber መላጥ ጀምራለሁ ማለት ነው። መጀመሪያ cucumber ኡን ቆዳውን ልጠዋል እያደረጋችሁ፣ ቆዳውን ትጣላችሁ እንዲያደርጋችሁ ቆዳውን ላጠ እንደዚህ ከነቆዳው መስራት ትችላላችሁ፣ ግን በጣም ውበት ይኖራል ሲላጥ ያደርጋችሁ። እንዲያደርጋችሁ cucumber ኡን እንልጠውና እናዘጋጀዋለን። ተደርጎ cucumber ኡ ይዘጋጅና ዛሬ እንግዲህ ምንም የምናበስለው ነገር አይኖረንም። ዛሬ ሰላጣ ስለሆነ ሰላጣ ቀን ነው፣ ቆንጆ ቀን ነው። እንደነገርኳችሁ እንግዲህ ለስፖርት ለሚሰሩ ሰዎች፣ diet ለምታደርጉ ሰዎች ሰውነታችሁ በ diet ምግቦች እንዳይጎዳ፣ ሰውነታችሁ ደግሞ ቶሎ እናንተ መቀነሳችሁን የምታስቡት ግን አንዳንድ ጊዜ ደግሞ ሰውነታችሁ የሚያስፈልጉት ግብአቶች ያጣና ቶሎ መዳከም ነገር፣ ህመም ነገር እንዳያገጥማችሁ እንደዚህ እናንተን ሊያግዛችሁ የሚችል ምግብ ያስፈልጋል። ስለዚህ አሁን ይህ ቫይታሚን አለው፣ ፕሮቲን አለው፣ ፋይበር አለው፣ ቆንጆ ምግብ ነው። ለእናንተ እንደዚህ ደከም ያለ ሰውነታችሁን ያግዛችኋል ማለት ነው። አሁን እኛውን እንደዚህ እናዘጋጃለን። ካረጋት ካረጋችሁ በኋላ እኛውን እንደ ሰንጠቅ እናደርገዋለን እንደዚህ አድርገን። ከዛ በኋላ ይችኛዋን ፍሬ እናወጣታለን። እንዲያውቃችሁ ፍሬ ማውጣት ከፍሬ መጠቀም ትችላላችሁ፣ ግን more አፋችሁ ላይ ደስ እንዲላችሁ ስትመገቡት ፍሬ ቢወጣ ተመራጭ ነው የሚሆነው። እንዲህ ካደረጋችሁ በኋላ ድጋሚ እንደዚህ እንሰነጥቀዋለን። ከሰነጠቅን በኋላ ይኸኛውን በ dice እንከትፈዋለን። በትንሹ እንዲህ አድርገን እንደዚህ እንከትፈዋለን። በጣም ደስ ይላል። Cucumber ገና ሽታው ደስ ይላል። ገና ስከትፈው ራሱ በቃ wow ደስ ይላል cucumber። ልጆቻችሁ ይልመዱ ባካችሁ፣ ተመግቧቸው። Cucumber፣ zucchini፣ mushroom፣ እነዚህ ብሮኮሊ፣ አባጎን በጣም ጠቃሚ ናቸው እና እኛ ደግሞ ከእነሱ በጣም የራቅንና ስለዚህ ባካችሁ ልጆቻችሁ እንዲመገቡ በጣም አበረታቷቸው። እናንተ ስትወዱ እነሱም አብረው ስለሚወዱት ማለት ነው። አሁን እንዲህ ጋር ጨርሰናል። ወደ ሳህን ያደርገዋለሁ። እና አመጣና ጓንት ተጠቀምና ቀጥታ ስለማይበስል ዛሬ እንዲህ አድርጋችሁ እንዲህ ማድረግ ወደ ሳህን ላይ እናዘጋጀዋለን። በጣም በጣም ቆንጆ የሆነ የምትወዱት የምግብ አሰራር ዛሬ ማሳያችሁ። እንዲህ ካደረጋችኋል ደግሞ ቀጣይ ስራችን ቲማቲም መክተፍ ነው። ይህም ትንሽ ፍሬ ማውጣት እንደዚህ አስፈላጊ ነው። እንግዲህ በተመሳሳይ size አድርጋችሁ መክተፍ አለባችሁ። Dice ከጀመራችሁ በ dice፣ በ julienne ከጀመራችሁ፣ በቁመት ከጀመራችሁ በቁመቱ መክተፍ። አንድ አይነት አካል ዩኒፎርም ሲሆን ለምግቡ ወጡ ሲቀርብ በጣም ያምራል። እንዲህ አድርገን ቲማቲም እንከትፈዋለን። አንዷን ጨምራት፣ በ bowl ስለምሰራ ውበት እንዲኖረው አንዷን ጨምራት። እንዲህ አድርጋችሁ አዘጋጃለን። በዚህ አጋጣሚ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን ተጫኗት። ሁሉ ጊዜ አዳዲስ ምግቦችን በምሰራበት ሰዓት እናንተ ልክላችኋለን። እንዲሁም ደግሞ ይህ ሰው ሁሉ ባለሙያ እንዲሆን ይህን ቪዲዮ share አድርጉት። ከወዳችሁ ደግሞ like በማድረግ ተባበሩን። እንዲህ ካረግን በኋላ በተመሳሳይ መልኩ በሳህን ላይ እንደዚህ እናስቀምጣለን። እንግዲህ mise en place ይባላል ወይ ቅድመ ዝግጅት ይባላል። የምግብ አሰራሩን 75% የሚይዘው እንዲህ ከታትፎ አዘጋጅቶ ቀቅሎ ማስቀመጥ mise en place ይባላል። እሱን ካረግን 25% ኡ መቀላቀል፣ መለወስ፣ ማቅረብ ነው የሚሆነው። ታረጋላችሁ። ካረግን በኋላ አካባቢያችን እናጸዳዳለን። አሁን ቀጣይ ስራችን የሚሆነው ሽንኩርቱ መክተፍ ነው። ሽንኩርቱ ግማሹ በቃችኋል እንዳይበዛ። እንዲህ ካረግን በኋላ ችኛዋን እንደዚህ እናውጣታለን። ተመሳሳይ size ያለው ሽንኩርት እንድታገኙ ችን ካወጣችሁ በኋላ ሽንኩርት እንዲያጋችሁ ከሰነጠቅን በኋላ እንዲያጋችሁ መክተፍ። ትንሽ ላባላ እንዳያስቸግር ይችኛዋ ደቀቅ ማድረግ፣ ቀጭን ሲሆን ነው እንጂ የሚመቸው፣ የኛው ትንሽ ጎላ ሲል ስለሚከብዳችሁ ይችኛዋን እንዲህ ካደረግን በኋላ ይሄንን በሳህን ላይ እናስቀምጣለን። እንደዚህ አድርገን አካባቢያችን እንደዚህ እናጸዳዳለን። አሁን አንድ ነገር ላሳያችሁ። ይህን እንግዲህ ከደረስን በኋላ ወደ dressing ስራ ነው የምንሄደው። እንዴት መሰላችሁ? Dressing ኦች በጣም ዛሬ ለየት ይላል። ከግብአቶቹ ተጠቅሜ ነው dressing ማዘጋጅላችሁ። ከ cucumber እጠቀማለሁ፣ ከእንትኑ እጠቀማለሁ፣ ምንድን ነው ስሙ፣ ከአቮካዶ እጠቀምና ጨውና ቁንዶ በርበሬ ዘይት አድርገን በነጭ ሽንኩርት መሰራችሁ ቆንጆ ሶስ አለ። እሱን ከሰራን በኋላ ደግሞ ወደ አቮካዶና ወደ እንቁላል መክተፍ እንመለሳለን ማለት ነው። እንግዲህ መፍጫ ማሽን ታዘጋጃላችሁ። እንዲህ ካዘጋጀን በኋላ ከከተፍነው ከከፍት cucumber ላይ ትንሽ እንወስዳለን። እንደዚህ ትወስዳላችሁ፣ እንደዚህ አድርጋችሁ። ከዛ በኋላ ደግሞ ከአቮካዶ ግማሽ እንወስዳለን። ከግማሽ በጣም ያነሰ እንወስዳለን። በጣም ትንሽ እንደዚች እንቀንሰን፣ እንደዚህ ከአቮካዶ ቀንሰን በኋላ ከላይ እንጠቀማለን አቮካዶን። እንዲህ አድርጋችሁ እንልጠውና እንደዚህ አቮካዶ እንጨምራለን። ቆንጆ dressing አሳያችኋለሁ። ነጭ ሽንኩርት ደግሞ ሁለት ሶስት ፍንካች ነጭ ሽንኩርት እንደዚህ እንጨምርበታለን። ከዛ በኋላ ቁንዶ በርበሬ ታደርጋላችሁ። ግማሽ ሻይ ማንኪያ ቁንዶ በርበሬ እንደዚህ እንጨምርበታለን። አንድ ሁለት ሻይ ማንኪያ ደግሞ ጨው እናደርግበታለን። ከዛ በኋላ ዘይት ጨምራላችሁ። ይሄ dressing ኣችን ነው። ዘይት እንደዚህ እናደርጋለን። ከዛ ኮምጣጤ እናደርጋለን። ከዛ ልጅ እንከርናለን። ካደረጋችሁ በኋላ መፍጫ ማሽናችን ካደረጋችሁ በኋላ መፍጫ ማሽናችን እናዘጋጃለን። መግጠሙ እርግጠኛ ከሆናችሁ በኋላ እች ላይ እንገጥምና ቆንጆ dressing አዘጋጅተናል። አሁን ቀጣይ ስራችን እንደሚሆነው መቀላቀያ bowl ኣችን እናመጣለን። እየከተፍን ይቀላቀል ይቀላቀል ይላለን ማለት ነው። የመጀመሪያው ስራችን መልኩ cucumber ኡን እንጨምራለን። እንደዚህ Cucumber ታደርጋላችሁ። ከዛ በኋላ ቲማቲም ይገባል። ከዛ በኋላ ቱና እንጨምራለን። አሁን እነዚህን ቀላቅል ሌሎቹን ከላይ የምናደርጋቸውን በውበት ስለሚቀመጡ አንቀላቅላቸው። እነዚህኞቹን ግን ቀላቅለን ነው የምናዋህዳቸው። መጀመሪያ ሽንኩርት አሁን እንደዚህ አድርጋቸው tuna፣ cucumber፣ ቲማቲም፣ ቀይ ሽንኩርት ተቀላቅሏል። እዚህ ጋር በጣም ያምራል። ከዛ ከዚህኛው ከ dressing ትንሽ እንጨምርበታለን። ከ dressing ትንሽ ታደርጋላችሁ። ከዛ ትንሽ ላላ እንዲላችሁ ዘይት በትንሹ እንዲህ ካደረጋችሁ እንደዚህ ማቀላቀል ነው። አሁን እዚህ ጋር ጨው check ታደርጋላችሁ። አንሶት ከሆነ እዚህ ጋር ጨው check የሚደረገው። ቆንጆ ካደረግን በኋላ ማቅረቢያ ሳህናችን እናመጣለን። ከፈለጋችሁ በ bowl ም ከፈለጋችሁ እንደዚህ እናንተ በደንብ እንዲታያችሁ ስለፈለኩ በሳህን የገለበጥኩላችሁ እንዲያርጋችሁ በሳህን እናደርገዋለን። በጣም ያምራል። ይሄ ራሱ ብቻ አንድ ምግብ ይሆናል። እንዲያርጋችሁ ከተዘጋጀ በኋላ ለጊዜው ዞር እናደርገዋለን። እዚህ ጋር አሁን ቀጣይ ስራችን የሚሆነው ያስቀረውን አቮካዶ እንደዚህ አድርገን እናወጣውና እንደዚህ ቆዳውን እንልጠዋለን። እንደዚህ ቀስ ብላችሁ ቆዳውን መላጥ እንደዚህ እና ቆዳውን ግራ እጃችሁ ላይ አድርጋችሁ የማደርገውን ተመልከቱ። እዚህ ጋር እናመጣና ቀጥታ የቆረጣችሁ እዚህ አንድ side ላይ እንደዚች የአቮካዶ ቅባት በጣም በጣም ጠቃሚ ስለሆነ በ diet ሰዓት ላይ ትከለከላላችሁ። አቮካዶ እንትን ቅባት እንዳትበሉ። እዚህ የአቮካዶ ቅባት በጣም ይተካላችኋል። እንዲህ ማድረግ በጣም ጠቃሚ የሆነ ሰላጣ እናዘጋጃለን። ቱና አለው፣ ከቱና ካልሽየም አለው፣ ፕሮቲን አለው፣ እንቁላል አለው፣ ገና fat አለው፣ ቫይታሚን አለው። በጣም የተውጣጣ የተሟላ ቆንጆ ግን ማዘጋጅላችሁ። ዋ እንዲህ አድርጋችሁ እንዲህ ካደረግን በኋላ ቀጣይ ስራችን ምንድን ነው? እዚህ ጋር ያዘጋጀነውን እንቁላል አለ። እሱን ብዙ ሰንጥቃላችሁ። እንዲህ አድርጋችሁ በአንድ side እንደዚህ እንቁላሉ ማድረግ ነው። እንዴት ቆንጆ ነው መሰላችሁ! ይሄ ለሶስት ሰዎች በደንብ አድርጎ የሚበቃ የምግብ አሰራር ነው። እንዳያችሁ በጣም ፈጣን ነው። ትንሽ ሰዓት የሚወስድባችሁ እንቁላል መቀቀል ነው። እሱን ቀድማችሁ ቀቀላችሁ፣ ሌላ በሙሉ ብዙ ከታትፈን የምናዘጋጀው የሰላጣ አይነት ነው። በጣም ደስ ይላል። አጀብ አድርጌዋለሁ በእንቁላል። እንዲህ ካረጋችሁ በኋላ ትንሽ dressing እናፈስበታለን ከላይ። ዋ አካባቢ ሰላጣ ነው ያካል አካባቢያችን። እንዲህ ካረግን በኋላ እዚህ ጋር ለውዝ ታደርጋላችሁ። እንዲህ አድርጋችሁ ካዘጋጀውን dressing ትንሽ ላይ ከላይ የገቡት እንትኖች እንዲያገኙ ማለት ነው ታደርጋላችሁ። ይሄን ይመስላል። በጣም ቆንጆ፣ በጣም ቀላል፣ በጣም ገንቢ፣ ጠቃሚ የሆነ የ salad አይነት ነው። እባካችሁ ይህን salad ሰርታችሁ እንድትመገቡት ጋብዛችኋለሁ። አሁን ደግሞ እስቲ ቀምሰን ደግሞ ጣዕሙ ነግራችኋለሁ። እስኪ ወደ ቅምሻ እንሂድ። Wow፣ እንዴት እንደሚያምር! በጣም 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 ቆንጆ የሚዘፈንለት salad ነው። እባካችሁ ሞክሩት። እንግዲህ ፕሮግራማችን የመሰል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋል። ጉርሻ ከሼፍ ዮናስ ጋር ሁሌ ለእናንተ ቆንጆ ቆንጆ ምግብ እያዘጋጀ ያቀርብላችኋል። እስከማገኛችሁ በጣም ወዳችኋል። ተናፍቁኛላችሁ። ቻው።